የመኪና ገበያ በሳምንቱ የተለያዩ አዳዲስ ነገሮች ተፈጥረዋል። ከእነዚህ መካከልም መንግስት የኤሌክትሪክ መኪኖች ላይ 15% ቫት እጥላለሁ ብሏል በማለት የተለያዩ የመኪና መሸጫዎች ላይ የመኪኖች ዋጋ ሲጨምር ተስተውሏል። ከእነዚህ መካከል የተወሰኑትን ይዘንላችሁ ቀርበናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያው መኪና ሱዙኪ ሴሌሪዮ ነው። የተሽከርካሪ body type ኡ compact hatchback የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት engine ባለ 1 ሊትር 3 ሲሊንደር ሲሆን የተገጠመለት transmission ደግሞ AGS የሚባል semi automatic transmission ተገጥሞለታል። እነዚህ መኪኖች ባላቸው የነዳጅ አጠቃቀም ለራይድ አገልግሎት እጅግ በጣም ተፈላጊ ከሚባሉ መኪኖች መካከል አንዱ ሲሆኑ እነዚህ መኪኖችም በዚህ ሳምንት ሲሸጡበት የነበረው ዋጋ 00 ሞዴሉ ከ3 ሚሊዮን 250 ሺህ ብር ጀምሮ ለገበያ ቀርበዋል። እነዚህ መኪኖች በገበያ ውስጥ በተለይ ለራይድ አገልግሎት እንደነገርኳችሁ ተፈላጊ ሲሆኑ ይህንኑ ተሽከርካሪ ታርጋ ለጥፎ የቆመ 5000 ኪሎ ሜትር እንኳን ያልተጓዘ ተሽከርካሪ አለ። ይህም ተሽከርካሪ በአስቸኳይ ለሽያጭ የቀረበ ሲሆን ይህም ተሽከርካሪ የወጣለት መሸጫ ዋጋ በ2 ሚሊዮን 680 ሺህ ብር ለገበያ ቀርቧል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል ኔታ U ተሽከርካሪ ነው። የተሽከርካሪ SUV የሚባል body type ያለው ሲሆን አምስት የመጫን አቅም አለው። እነዚህ መኪኖች ላይ የተገጠመላቸው የኤሌክትሪክ ሞተር 163 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመላቸው ባትሪ ደግሞ ባለ 58 kilowatt hour ባትሪ ተገጥሞላቸዋል። የመኪናው drive type single motor front wheel drive ሲሆን top speed ኣቸውም 155 ኪሎ ሜትር በሰዓት ነው። መኪናው በአንድ ጊዜ ቻርጅ 400 ኪሎ ሜትር የመጓዝ አቅም ያለው ሲሆን ከመሬት ያለው ከፍታ ደግሞ 160 ሚሊ ሜትር ከፍታ አለው። እነዚህ መኪኖች ላይ ከተገጠሙላቸው feature ኦች መካከል ባለ 8 ኢንች screen፣ hill start assist፣ LED headlight፣ cruise control፣ push start button፣ multifunctional steering wheel፣ power window፣ የ leather ወንበሮች፣ የኋላ ካሜራ፣ tire pressure monitoring፣ 18 ኢንች አሉሚኒየም ቸርኬ ተጠቃሽ ናቸው። እነዚህ መኪኖችም የወጣላቸው የመሸጫ ዋጋ በሳምንት ከ3 ሚሊዮን 850 ሺህ ብር ጀምሮ ለገበያ ቀርበዋል። የሳምንቱ የመኪና ገበያ ላይ ብዙ ጊዜ የምናገራቸው feature ኦችን በደንብ detail ማየት የምትፈልጉ ከሆነ በሳምንቱ የተለያዩ መኪኖች ላይ በአካል እየተገኘን ቪዲዮ እየሰራን ስለሆነ እነሱ ቪዲዮዎች ላይ በደንብ መመልከት ትችላላችሁ። በቀጣይ የምናገኘው ተሽከርካሪ ደግሞ ሜርሴዲስ ቤንዝ EQC 400 የሚባል ተሽከርካሪ ነው። የተሽከርካሪ body type crossover SUV የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 408 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለት ባትሪ ደግሞ ባለ 80 kilowatt hour ባትሪ ተገጥሞለታል። የመኪናው drive type all wheel drive ሲሆን ይህም ተሽከርካሪ top speed ኡ 180 ኪሎ ሜትር በሰዓት ነው። በአንድ ጊዜ ቻርጅ 414 ኪሎ ሜትር መጓዝ የሚችል ሲሆን መኪናው ከመሬት ያለው ከፍታ ደግሞ 142 ሚሊ ሜትር ነው። የተሽከርካሪ ላይ አንዳንድ feature ኦች የተገጠሙለት ሲሆን ከእነዚህ መካከልም speed limit control system፣ tire pressure monitoring፣ traffic sign recognition፣ lane departure warning፣ adaptive cruise control፣ voice control፣ 360 ካሜራ፣ cruise control፣ electrical tailgate፣ head up display፣ rain sensor፣ ማሞቅ የሚችሉ ወንበሮች፣ push start button፣ parking assist እና memory seat ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት የወጣላቸው የመሸጫ ዋጋ ከቦታ ቦታ ልዩነት ቢኖረውም በዚህ ሳምንት በ13 ሚሊዮን ብር ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2024 ሞዴል ቼሪ iCar EQ3 ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት ኤሌክትሪክ ሞተር 250 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለት ባትሪ ደግሞ ባለ 70 kilowatt hour ባትሪ ተገጥሞለታል። የተሽከርካሪ በአንድ ጊዜ ቻርጅ 500 ኪሎ ሜትር መጓዝ አቅም ያለው ሲሆን top speed ኡም 150 ኪሎ ሜትር በሰዓት ነው። ከመሬት ያለው ከፍታ 190 ሚሊ ሜትር ሲሆን እነዚህ መኪኖች ላይ አንዳንድ feature ኦች ተገጥሞለታል። ከእነዚህ መካከልም 360 ካሜራ፣ adaptive cruise control፣ iPedal፣ የተለያዩ drive mode ኦች፣ wireless ስልክ charge ማድረጊያ፣ ብሉቱዝ፣ 15 ኢንች infotainment screen፣ 9 ኢንች driver display፣ USB charger፣ dual zone climate control፣ NFC key፣ panoramic sunroof፣ የ leather ወንበሮች፣ power seat፣ ማሞቅ የሚችሉ ወንበሮች ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት ለገበያ የቀረቡበት ዋጋ ከቦታ ቦታ ልዩነት ቢኖረውም ከ5 ሚሊዮን 300 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ ቮልክስቫገን ID4 Crozz Pro ተሽከርካሪ ነው። የተሽከርካሪ body type crossover SUV የሚባል ሲሆን አምስት የመጫን አቅም አለው። እነዚህ መኪኖች ላይ የተገጠመላቸው ኤሌክትሪክ ሞተር 201 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናው የተገጠመለት ባትሪ ደግሞ ባለ 84 kilowatt hour ባትሪ ተገጥሞለታል። የመኪናው drive type rear wheel drive ሲሆን top speed ኡም 160 ኪሎ ሜትር በሰዓት ነው። በአንድ ጊዜ ቻርጅ 550 ኪሎ ሜትር መጓዝ የሚችል ሲሆን ከመሬት ያለው ከፍታ ደግሞ 210 ሚሊ ሜትር ነው። እነዚህ መኪኖች ላይ አንዳንድ feature ኦች የተገጠሙለት ሲሆን ከእነዚህ መካከልም ventilated seat፣ navigation system፣ parking sensor፣ power seat፣ parking assist፣ lane departure alert፣ USB፣ multiple off-road option selector፣ ride height control፣ Bluetooth፣ climate control፣ የኋላ ካሜራ፣ self steering parking፣ cruise control፣ Apple CarPlay፣ premium sound system፣ keyless entry፣ IQ Drive፣ Pro navigation፣ የ leather ወንበሮች፣ auto hold፣ blind spot monitoring፣ start assist ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት ለገበያ የቀረቡበት ዋጋ ከቦታ ቦታ ልዩነት ቢኖረውም Pure Plus ሞዴሎቻቸው ከ5 ሚሊዮን 250 ሺህ ብር ጀምሮ ለገበያ ቀርበዋል።
በቀጣይ የምናገኘው ተሽከርካሪ ደግሞ ቮልክስቫገን ID.6 Crozz Pro ተሽከርካሪ ነው። እነዚህ መኪኖች body type ኣቸው crossover SUV የሚባል ሲሆን ስድስት ሰው የመጫን አቅም አላቸው። እነዚህ መኪኖች ላይ የተገጠመላቸው ኤሌክትሪክ ሞተር 201 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመላቸው ባትሪ ደግሞ ባለ 84 kilowatt hour ባትሪ ተገጥሞላቸዋል። Drive type ኣቸው rear wheel drive ሲሆን top speed ኣቸው ደግሞ 160 ኪሎ ሜትር በሰዓት ነው። በአንድ ጊዜ ቻርጅ 600 ኪሎ ሜትር መጓዝ የሚችሉ ሲሆን ከመሬት ያላቸው ከፍታ ደግሞ 152 ሚሊ ሜትር ነው። እነዚህ መኪኖች ላይ አንዳንድ feature ኦችም ተካተዋል። ከእነዚህ መካከልም ማሞቅ የሚችሉ የ leather ወንበሮች፣ navigation system፣ parking sensor፣ power seat፣ parking assist፣ lane departure alert፣ front camera፣ USB፣ የኋላ parking sensor ኦች፣ multiple off-road option selector፣ ride height control፣ Bluetooth፣ climate control፣ power seat፣ ማቀዝቀዝ የሚችሉ የፊትና የኋላ ወንበሮች፣ cruise control፣ Apple CarPlay፣ premium sound system፣ keyless entry፣ wireless charging፣ pro navigation ከ10 ኢንች display ጋር፣ head up display፣ 360 ካሜራ ተጠቃሽ ናቸው። እነዚህ መኪኖችም ከቦታ ቦታ የሚሸጡበት ዋጋ እንዲሁም እንደ ሞዴላቸው ልዩነት ቢኖረውም ከ6 ሚሊዮን 700 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ ሱዙኪ ዲዛይር ነው። የተሽከርካሪ body type sedan የሚባል ሲሆን አምስት የመጫን አቅም አለው። እነዚህ መኪኖች ላይ የተገጠመላቸው engine ባለ 1.2 ሊትር አራት ሲሊንደር ሲሆን ሁለት የፈረስ ጉልበት ማመንጨት ይችላል። Drive type ኣቸው front wheel drive ነው። እነዚህ መኪኖች top speed ኣቸውም 160 ኪሎ ሜትር በሰዓት ነው። የነዳጅ አጠቃቀማቸው 20 ኪሎ ሜትር ሊትር ሲሆን ከመሬት ያላቸው ከፍታ ደግሞ 170 ሚሊ ሜትር ነው። እነዚህ መኪኖች ላይ አንዳንድ feature ኦችም ተካተዋል። ከእነዚህ መካከልም folding side mirror፣ power window፣ power lock፣ air conditioning፣ DVD player፣ AUX audio፣ fog light፣ parking sensor፣ የአሉሚኒየም ቸርኬ፣ vehicle stability control፣ keyless entry፣ የጨርቅ ወንበሮች፣ Android system፣ የኋላ ካሜራ፣ push start button፣ Bluetooth ተጠቃሽ ናቸው። እነዚህ መኪኖችም የወጣላቸው የመሸጫ ዋጋ ከቦታ ቦታ ልዩነት ቢኖረውም ከ3 ሚሊዮን 550 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ ቻንጋን ኢስታር ተሽከርካሪ ነው። የተሽከርካሪ body type hatchback የሚባል ሲሆን አምስት የመጫን አቅም አለው። እነዚህ መኪኖች ላይ የተገጠመላቸው ኤሌክትሪክ ሞተር 75 የፈረስ ጉልበት ማመንጨት የሚችል ሲሆን top speed ኣቸው 101 ኪሎ ሜትር በሰዓት ነው። እነዚህ መኪኖች የተገጠመላቸው ባትሪ ባለ 31 kilowatt hour ባትሪ ሲሆን በአንድ ጊዜ ቻርጅም 310 ኪሎ ሜትር የመጓዝ አቅም አለው። መሬት ያለው ከፍታ 150 ሚሊ ሜትር ሲሆን እነዚህ መኪኖች ላይ አንዳንድ feature ኦች አሉ። ከእነዚህ መካከልም ባለ 15 ኢንች አሉሚኒየም ቸርኬ፣ የተለያዩ drive mode ኦች፣ USB charger፣ ባለ 12 ኢንች screen፣ ሁለት speaker፣ በ leather የተሸፈነ መሪ ተጠቃሽ ናቸው። እነዚህ መኪኖችም የወጣላቸው መሸጫ ዋጋ ከቦታ ቦታ ልዩነት ቢኖረውም በሳምንት በ2 ሚሊዮን ብር ሲሸጡ ሰንብተዋል። ኛው ተሽከርካሪ ደግሞ የ2022 ሞዴል ሃዩንዳይ አቫንቲ hybrid ተሽከርካሪ ነው። እነዚህ መኪኖች body type ኣቸው sedan የሚባል ሲሆን አምስት የመጫን አቅም አላቸው። መኪኖች ላይ የተገጠመላቸው engine ባለ 1.6 ሊትር አራት ሲሊንደር ሲሆን 139 የፈረስ ጉልበት የማመንጨት አቅም አለው። Drive type ኡ front drive ሲሆን speed ኣቸውም 225 ኪሎ ሜትር በሰዓት ነው። ነዳጅ አጠቃቀማቸውም ቢሆን 21 ኪሎ ሜትር በሊትር መጓዝ የሚችል ሲሆን ከመሬት ያላቸው ከፍታ ደግሞ 140 ሚሊ ሜትር ነው። መኪኖቹ አንዳንድ feature ኦችም ተካተውባቸዋል። ከእነዚህ መካከልም ማሞቅ የሚችል መሪ፣ functional መሪ፣ power window፣ power seat፣ የ leather ወንበሮች፣ memory seat ተጠቃሽ ናቸው። እነዚህ መኪኖች adaptive cruise control እንዲሁም የተለያዩ አደጋ መከላከል የሚችሉ feature ኦች በሙሉ የተሟላላቸው ሲሆን የወጣላቸው የመሸጫ ዋጋ በሳምንት በ5 ሚሊዮን 700 ሺህ ብር ለገበያ ቀርበዋል። ዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮውን ከወዳችሁት like፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል የምትፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።